መፍቻው ቋንቋ እንዲማር ተብሎ ይሄ የተመቻቸለት ነው። እና እኔ ደግሞ እንደ ስነ ዜጋ፣ እንደ ዜግነት መምህርትነቴ ማንኛውም ሰው እኩል ነው። ማንኛውም ሰው በአፍ መፍቻ ቋንቋው መማር አለበት ብለን ነው የምናምነው። ከዛ አንጻር የሚያደርጉትን ድርጊቶች እናወግዘዋለን።
ተቋሙ ደግሞ የእውቀት ነው እንጂ የፖለቲካ ማራመጃ አይሆንም። ይሄ በጣም ሊወገዝበት የሚገባ፣ መንግስትን በትኩረት ሊያየው የሚገባ፣ ህጻናትን የመጠበቅ፣ ህዝብን የመጠበቅ።
ባንዲራ ምን አለ? የ11ዱም ክልል ባንዲራ ቢሰቀል ምን ችግር አለ? ሌላው መጠየቅ ፈልገው አዲስ አበባ ከሰማይ ነው እንደ የወረደው? አዲስ አበባ ሲሰፋ የኦሮሞ ገበሬ እየተነሳ ነው የሰፋው። መሬቱን ከሰጠ ለኢትዮጵያ፣ ለመሬቱ ጊዜ ኢትዮጵያዊነት ከሆነ ለዝማሬውና ለቋንቋው ጊዜ ለምንድን ነው ኢትዮጵያዊ መሆን ያቃተው?
ባለፉት ሳምንታት በፊንፊኔ ከተማ በህዝብ ትምህርት ቤቶች የኦሮሚያ ሰንደቅ ዓላማ ለምን ይውለበለባል፣ እንዲሁም በአፋን ኦሮሞ ትምህርት ለምን ይሰጣል በሚል በመዲናዋ የሚገኙ የፋኖ ኃይሎች ህወሓትና ጽንፈኛ የአማራ ቡድኖች ሁከት መፍጠራቸውን ተከትሎ ጉዳት ደርሷል። የአፋን ኦሮሞ መምህራንና ተማሪዎች በእነዚህ ጽንፈኛ ኃይሎች አካላዊ ጉዳት ደርሶባቸዋል። ሁከት በተፈጠረባቸው ትምህርት ቤቶችም ንብረት ወድሟል። የመማሪያ ክፍሎችም መስኮቶችና በሮች ተሰባብረዋል። የከተማ አመራሮች እንደገለጹት በጸጥታ ኃይሎች ላይም ጉዳት ደርሷል። በመዲናዋ እነዚህ ኃይሎች ትምህርት ቤቶችን ማወክ የጀመሩት ከ2014 የትምህርት ዘመን ጀምሮ እንደነበረ ይታወሳል። የከተማዋ አመራርና የጸጥታ ኃይሉ ግን አስተማሪ ሕግን መሰረት ያደረገ እርምጃ ባለመውሰዳቸው ችግሩ በተለያየ ትምህርት ቤቶችም ቀጥሏል።
ያምራል። ይኸው ቢሮን።
ሁከት መስፋፋቱን ተከትሎ ሰሞኑን የከተማዋ አመራር በተለያዩ ክፍለ ከተሞች ከነዋሪዎችና ከተማሪ ወላጆች ጋር ውይይት አካሂዷል። የከተማ ነዋሪዎችና የተማሪ ወላጆች ችግሩ የፖለቲካ ኃይሎች አጀንዳ እንደሆነና የተማሪዎችም የወላጆችም አጀንዳ እንዳልሆነ አንስተዋል።
ይሄ ጸብ የተነሳው የባንዲራና የመዝሙር ጉዳይ አይደለም የሚለው ወደ መሰመር አለበት ነው። ከዚህ ጋር የተነሳውን ነገር ውሸት መሆኑን በግልጽ የታወቀበት ስለሆነ ያንን ነገር እያወገዝን ልንሄድ ይገባል የሚል ነገር አለኝ። ማውገዝ አለብን ማለት ነው። እረፍ ማለት አለብን። ሁላችንም በዚህ ልክ ተግተን ተግተን ልንሰራ ይገባል። አካባቢያችን ልንጠብቅ ይገባል። ካሉባልታ ልንወጣ ይገባል።
እሺ ጠመንጃ ያዥ ላይ አሁን ፖሊሷ ተደበደበች ተባለ። ሕግ ለማስከበር የቆመች ፖሊስ ከተደበደበች የደብዳቤው አካል ሲያዝ እርምጃ ካልወሰደበት ነገ ነፍስ ያጠፋል። ስለዚህ ነፍስ ከመጥፋቱ በፊት ተገረፈ፣ ታሰረ ከማለታችን በፊት ሰው ሊያጠፋ ተዘጋጅቶ መጣ እየተባለ እኛ በሰላም ከህግ አካል ጋር ሆነን ለምንድን ነው የምንሸማቀቀው?
እነዚህ ሁሉ ተማሪዎች ተዳምሮ፣ አስተማሪዎች ተዳምሮ፣ ሌሎች ባለስልጣን ተዳምሮ ነው ዛሬ አገሪቷ መቆም የምትችለው። ታዲያ ለምንድን ነው ሰላም የሚደፈርሰው? በአንድ ሴት፣ በአንድ ወንድ፣ በአንድ ወጣት አማካኝነት ለምን የሌሎች ህይወት ይበጠበጣል? ስለዚህ እኛም ሁላችንም በአካባቢያችን፣ በቤታችን፣ በህብረተሰባችን መሀል ሰላም እንዲፈጥር ልጆቻችን በአግባቡ መምከር ማስተማር አለብን።
በአስተማሪዎችም በርዕሰ መምህሮችም እንደገና ወላጆችም ራሳችንን እንፈትሽ። ተማሪዎች አይደሉም። ተማሪዎች ነጭ ወረቀቶች ናቸው። የሰጠናቸውን ነው የሚቀልሙት። ስለዚህ ጥፋቱ በአስተማሪና በወላጅ መካከል ስላለ ራሳችንን እንፈትሽ።
ልጆቻችን ልብስ ሰጥቶ፣ ደብተር ገዝቶ፣ እስክሪብቶ ሰጥቶ፣ ጫማ ሁሉ ገዝቶ እየመገበ የሚያስተምር መንግስት ላይ ልጆች እንዲረብሹ ሁከት እንዲፈጥሩ የሚያበረታታ ወላጅ አለ ብዬ አልገምትም። ማን ምን ትርፍ ለማግኘት ነው? ሁከት ፈጣሪው ማን ነው? ሁከት ተቀባዩ አስተናጋጁ ማን ነው?
አሁን ላይ ችግር እየፈጠረ ያለው በኢትዮጵያዊነት ካባ የሚንቀሳቀስ ጸረ ህብረ ብሔራዊነት የሆነ የአንድ ብሔር ጽንፈኛ ቡድን መሆኑንም አብራርቷል።
የህብረ ብሔራዊነት ጠላት ደግሞ ተማሪዎቻችን እንዲሞቱ እንዲደናቀፉ ይፈልጋሉ። ተማሪዎች እኮ እስከዛሬ ያልተደረገላቸው ምግብ ይመገባሉ፣ ልብስ ይለብሳሉ በአግባቡ፣ ሌሎች ከዚህ በፊት እንዲህ ያላደረጉላቸው ነው። ስለዚህ መንግስት ብዙ ጉዳዮች ላይ አሁን ለምሳሌ በሚዲያ ጉዳይ አገርን የሚያጠፋ ሚዲያ ነው። መንግስት ሁሉ ነገር ቁጥጥር በእጁ አለ። ለምን ችላ አለ?
በተማሪዎች እጅ እሳት የሚጨብጡ እና ትምህርት ቤቶችን የጥፋት ማዕከላት የሚያደርጉ ፍጹም የመጪ ትውልድና የሀገር ጠላት ናቸው ያሉት ነዋሪዎችና የተማሪ ወላጆች ልጆቻቸውን የጥፋት ኃይሎች መጠቀሚያ እንዳይሆኑ መምከር አለባቸው ብለዋል።
ወደ ትምህርት ቤት ከሄደ በኋላ ልጃችን፣ ወንድማችን፣ እህታችን ከሄዱ በኋላ ሲመጡ ምንድን ነው የምንሰማው? ምንድን ነው የምናናገራቸው? ምንድን ነው የምንቀበለው? ምንድን ነው የምንልከው? ስለዚህ ወላጆች ልጆቻችንን በደንብ እንምከር፣ የማህበረሰብ ኃላፊነት ነው ብዬ አስባለሁ።
አንድ መሆን አለብን። የቀረ የመጣብንን ችግር በጋራ መመለስ አለብን። ተማሪዎቻችንን መምከር አለብን።
ትምህርት ቤቶች የእውቀት መገበያያ ማዕከላት እንጂ የፖለቲካ ኃይሎች መናኸሪያ መሆን እንደሌለባቸውም አንስተዋል።
ሽብሩን የሚፈልጉት አካላት እነማን ናቸው? እውነት ይሄ ለእኛ ይጠቅማል ወይ? የእኛ ጥያቄ የእኛ issue ይሄ ነው ወይ? ስለዚህ ይህንን የሚያደርጉትን ሰዎች ነቅሰን አውጥተን ልጆቻችን በሰላም ተምረው አገር እንዲረከቡ የማድረግ ስራ መስራት በዚህ ቤት ላይ ይፈለጋል ማለት ነው።
ከህዝብም ከመንግስት አካልም ይሄ ነገር እንዲበጠበጥ ቦታ ይዘው የተቀመጡ ሰዎች እንዳሉ ይታወቃል። ውስጣችሁ ብቻ አይደለም ውጩንም ማየት አለባችሁ። ውስጡንም ውጩንም ሲዳሰስ መዳሰስ ያለበት ውስጡም ውጩም ነው። ውስጥ ሆኖ እንዲተራመስ የሚፈልግ ከህዝብ ይኖራል። ውስጥ ሆኖ እንዲተራመስ የሚፈልግ ከመንግስት ይኖራል።
ወላጅ ልጄ ይማርልኛል ትምህርት ቤት ልኬዋለሁ ነው እንጂ ሌላ ነገር ይዞ ይመጣል ብሎ አያስብም። እና መምህራን ላይ ጠንከር ያለ ነገር ታስቦበት መብታቸውን የሚጠይቁበት አቅጣጫ መብታቸውን እንዲጠይቁ፣ ያልተደረገላቸውን ነገር እንዲደረግላቸው የማድረግ ነገር፣ ለምን መምህር ነው ሁሉንም ነገር ሊቀርጽ የሚችለውና እነሱ ጋር ጠንከር ያለ ነገር ቢደረግ።
ወጣቶቻችን ምንም ማያውቅ የድሃ ልጅ ነው በመሀል ቤት እያለቀ ያለው። ሀብታም ያቀናጃል፣ የድሃ ልጅ ያልቃል፣ በመሀል ቤት ይታሰራል ያለ ጥፋቱ፣ የጥፋት መሳሪያ ይሆናል። ይህንን ወላጆች እንድንሰራበት ይገባል። በቃ ለልጆቻችን መምከር፣ የነዚህ ኃይሎች የጥፋት ኃይሎች መሳሪያ እንዳይሆኑ በተቻለን አቅም መምከር።
ተማሪዎች ትምህርታቸውን እንዲማሩ እኛም ትምህርት ቤት ተኮልኩለን ሲገቡ ሲወጡ እነሱን ማደንና እዛ ጋር የሚቆመውንም ደግሞ ወጣት ለምን ቆምክ የሚባል ጥያቄና ሊቀርብለትና ለወረዳው ማሳወቅ ይገባናል። ስለዚህ ሁልጊዜ ምክንያት እየፈጠሩ በእኛ ላይ እያደሙ ያሉ ሰዎች ይታደኑ በመንግስት ነው የምለው።
ፊንፊኔ የኦሮሞ አርሶ አደሮችን በማፈናቀል የሰፋች ከተማ ናት ያሉት አንድ አስተያየት ሰጪ ኦሮሞ መሬቱን ሲያጣ ኢትዮጵያዊ በቋንቋው ልማር ሲል እንደ ጠላት የሚታይበት ሁኔታ መቀየር አለበት ሲሉ ተደምጧል። ከተማዋም ከኦሮሞ ጥላቻና ፍራቻ መላቀቅ እንዳለባትም አክለዋል።
አዲስ አበባ መቼም የ genocide የሚባለው ዘር ማጥፋት ብዙ አይነት ነው። እኔ አርሲ ብወለድም የቱለማ ኦሮሞ ነኝ። ንፋስ ስልክ ላፍቶ ክፍለ ከተማ 21 ዓመት ኖሬያለሁ። እዛ አካባቢ ያሉ ገበሬዎች እንዴት እንደተነቀሉ፣ እንዴት ርስታቸውን እንዳጡ፣ አባ አያንቱ የሚባሉት ሰው የማህበር ቤት ጥበቃ ዘበኝነት ሲጠብቁ ነው በሳምባ በሽታ የሞቱት። ለ14 ሄክታር ከእጃቸው ላይ ተወስዶ ዛሬ 90% ያ ገበሬ የለም። Silence genocide ተካሂዶበታል። ከአካባቢው ላይ ተፈናቅሏል፣ ጠፍቷል። እድል ተገኝቶ ደግሞ በልጆቹ ደምና አጥንት መስዋዕትነት እግር እጃቸው መቆረጥ እድል አግኝቶ ሲመጣ ሌላውን ከገፋ በመጀመሪያ የምንጋፈጠው እኛ ነን። ዘረኝነት ኃጢአት ነው ብዬ ነው የማምነው። ዘር ግን ኃጢአት አይደለም። መጽሐፍ ቅዱሳዊ ነው፣ አምላካዊ ነው። አማራ ለመሆን ሰው ማመልከቻ አላስገባም። ኦሮሞ ለመሆን ማመልከቻ አላስገባም። የአማራ አጠገቤ መኖር ለእኔ ስጋቴ አይደለም፣ ውበቴ ነው። እኔ የአማራን ሕዝብ በጣም ነው ማከብረው። በደርግ ጊዜ ውትድርና ዘምቼ ሊማሊሞ ተራራ ላይ ወድቄ ራሴን ስቼ አንድ አማራ ናቸው ተሸክመው 21 ቀን ቤታቸው መግበው የዛሬ ህይወቴን ያስቀጠሉኝ። የዛሬ ህይወቴ የቀጠለው ፊደል ያስተማሩኝ የአማራ መነኩሴ ናቸው። ነገር ግን በብሔር ስም የተደበቁ፣ በኢትዮጵያዊነት ስም የተደበቁ፣ በተለይ አደራ ልል የሚፈልገው ከብሔር ጽንፍ ይልቅ አሁን ግራ እያጋባን ያለው የኢትዮጵያዊነቱ ጽንፍ ነው። በኢትዮጵያዊነት ጽንፍ ስር የተደበቁት ኢትዮጵያዊነት አንድ ብሔር፣ አንድ ሃይማኖት፣ አንድ ቋንቋ እንደሆነ ሊነግሩ ነው የሚፈልጉት። ኢትዮጵያዊነት ህብረ ብሔራዊነት 80 ምናምን ቋንቋና ባህልና ሃይማኖቶች የያዘ ብዬ ነው ማምነው። እነዚህ ነገሮች ላይ ምን ያህል ስራ ሰርተዋል? ሌላ ባንዲራ ምን አለ? የ11ዱም ክልል ባንዲራ ቢሰቀል ምን ችግር አለ? ሌላው መጠየቅ ፈልገው አዲስ አበባ ከሰማይ ነው እንደ የወረደው? አዲስ አበባ ሲሰፋ የኦሮሞ ገበሬ እየተነሳ ነው የሰፋው። መሬቱን ከሰጠ ለኢትዮጵያ ለመሬቱ ጊዜ ኢትዮጵያዊነት ከሆነ ለዝማሬውና ለቋንቋው ጊዜ ለምንድን ነው ኢትዮጵያዊ መሆን ያቃተው? ምንድን ነው ችግሩ?
መሬቱ ጊዜ ኢትዮጵያዊነት ነው። መሬትን አትንኩ ቢል ጽንፈኛ ዘረኛ ይባላል። ቋንቋዬን ልዘምር ሲል ጽንፈኛ ዘረኛ ይባላል። ይሄ ነገር ካልተስተካከለ ቅድም ታነሱት እንደነበሩ ሀገር ለማፍረስ ለሚፈልጉት ኃይሎች ትልቅ በር ይከፍትላቸዋል። የህዝብ ጥያቄ መመለስ አለበት።
እኚሁ አስተያየት ሰጪ ትምህርት ቤቶችን እያወኩት ያሉት የፖለቲካ ፓርቲዎች ናቸውም ብሏል።
አሁን ያለንበት መሰረታዊ ችግር ምንድን ነው ካልን ወደ እነዚህ ነው መጣው። አንዱ ችግራችን የፖለቲካ ፓርቲዎቻችን ይመስሉናል። ከኢያፓ ዘመን የራሳቸውን ትውልድ በሉ፣ በደርግ ዘመን የእኛን ትውልድ በሉ። አሁን የልጆቻችንን ትውልድ ለመብላት የሚሰሩ የፖለቲካ ፓርቲዎች አሉ። ይሄ አንደኛ ቢታይ፣ ሌላው በጣም ያፈርኩት በእናንተው በዚህ በአዲስ አበባ ምክር ቤቱ ስትነጋገሩ የምገባ ላይ እንዴት የኦሮሞ ተማሪዎችን ትመግባላችሁ፣ በጀታችን ወደዛ ባክኗል የሚል እኛ ቆመን ከመረጥ ነው ምርጫው ሲደረግ አንዱ ካስተባበሩት እኔ ነኝ። ከመረጥኩት ተው ይሄን መስማቴ ዩኤስአይድ እና እኮ የቻይና aid ሲረዱን እኮ የተራበ የእኛን ሰው ለማብላት ነው። ሌላው ከውጭ ሀገር መጥቶ እያበላን ወንድሞቻችን ሲበሉ ህዝብ ወክለው ፓርላማ ቁጭ ብሎ ይሄን የሚናገሩ ሰዎች በምን አይነት ሁኔታ እንዳረማቿቸው አልገባኝም። ሌላው መርጦ አልቃሽ ናቸው። እዚህ ሀገር ያሉ ፓርቲዎች ትልልቅ ሰዎች መርጦ አልቃሽ ናቸው። የሆኑ እነሱ የሚፈልጉት ቡድን ሲሞቱ ንጹሐን ሞቱ ብሎ ይጮኻሉ። ሰው ሁሉ ንጹህ ነው። ሰው ሁሉ እኔ ለአባቴ የመጨረሻ ልጅ ነኝ። 17 ነን። እናቴ የምትወልደው 13 ነው። ያው ኦሮሞ በጉዲፈቻ ይታወቃል። ከዛ ውስጥ እኔና ታላቅ ወንድሜ ብቻ ነን ኦሮሞ ያገባን። ዘረኝነት አናቅም። አባቴ አማርኛ በአግባብ አይናገርም። እግሩን ሳጥበው እግሩ ላይ ቁስል ነበር። ምን ሆነ እነሱ ሁሌ አይነግረኝም። መጨረሻ በጣሊያን ጦርነት እንደቆሰለ ሳውቅ ኃይለሥላሴ አፈናቅሏቸው የለ እንዴ ለምን ተዋጋ ስለው ኃይለሥላሴ ግለሰብ ነው፣ ኢትዮጵያ እናቴ ነች አለኝ። የኔ አባት ማለት የኔ አባት ከየት ለመሆኑ እዚህ አዲስ አበባ ያለው የኦሮሞ phobia እንዲህ ኦሮሞን መፍራት የኦሮሞ ጥላቻ በትክክል ተገንዝባችሁታል ወይ? ኦሮሞ በዚች ሀገር ግንባታ ላይ ድርሻ የለውም ወይ? ወደ ኋላ ከሄድን ሱስንዮስ ኦሮሞ አይደለም ወይ? ሌሎቹ ነገስታትስ ኦሮሞ አይደሉም ወይ? ኃይለሥላሴ ኦሮሞ አይደሉም ወይ? ታላላቆቹ ጀነራሎች ኦሮሞ አይደሉም ወይ? እቺን ሀገር በደንብ አጥንታቸው የገነቡ ኦሮሞ አይደሉም ወይ? ዛሬ ከየት መጥቶ ነው ቋንቋ ሲነገርና ባንዲራ ሲሰቀል ሀገር ሊያፈርሱ ነው ተብሎ የሚዘመርብን? ከየት የመጣ ነው? እኔ በብሔር ፖለቲካ አላምንም። በኢህአዴግ 9 ጊዜ ታስሬያለሁ። ከመልእክቴም የተነሳ ከአንዳንድ ጽሁፎቼም የተነሳ እማምነው nationalist ነኝ። ይሄን የወረስኩት ከአባቴ ነው። ከእግዚአብሔርም ቃል እንደማስተምረው ሰባኪ እንደሆንኩ ሁሉ ሰው ሁሉ ሰው ነው። ብሔር ለእኔ ስነ ልቦና ነው። እኛ ቤት ውስጥ ያደገው ጎበና የሚባለው የመጀመሪያ አባቴ ልጅ ትግሬ ነው። አንደኛው አማራ ነው፣ አንደኛው ወላይታ ብሔረሰብ ነው። አማርኛ አይችሉም እነዚህ ሰዎች። ኦሮሞ እንደሆኑ ነው የሚያስቡት። ደማቸውን የተቀየረው ምናቸው። ስለዚህ አላምንም፣ በሰው ክቡርነት ነው ማምነው። ሌላው የ social media ውን እንዴት ነው control የምታደርጉት? ውጭ ሀገር ያለውን it's okay control ልታደርጉት አትችሉም። በተለይ ማድጋ የሚባለው ጣቢያ አሁን በወለጋ እየተደረገውን ያለው ጦርነት የጦር strategist ጀነራል ሆኖ የሚመራው እኮ መምህር ተብሎ በአንድ ሃይማኖት ቤት ውስጥ የተቀመጠ ሰው ነው። ለምሳሌ በቀደም download ካረኩት ልናገር። ጎጃም ተኝተሃል፣ ሸዋ አንቀላፍተሃል፣ ወለጋ ተግባራዊ ስራ እየተሰራ ነው ብሎ አንገታቸው የተቆረጠ ከኢሜ እያለች የሞተች እናቷን የምትጎትት የ3 ዓመት ህፃን ልጅ ያማል። ይሄን ማየት በጣም ነው ያማል፣ ያሳማል። ወሎዎቹ ሰፈራ ውስጥ ሲያልቁ ለሳምንታት እህል አልበላውም። ሐኪም ቤት ሁሉ ገብቻለሁ። አሳዝነውኝ እነዛ ያለቁ ሰዎች። እነዚህ ሚዲያዎች እንዴት ነው control የሚደረጉት? በሁለት ካርድ የሚጫወቱ ሚዲያዎች አሉ። ለምሳሌ መንግስት እነሱ የሚጠሉትን ኃይል ሲመታላቸው የህግ ማስከበሩን ስርዓት ትግራይ ለማስፈጸም ሲገባ የሸኔውን ኃይል ሲመጣ ይደግፋሉ። መንግስት ስርዓት ለማስከበር ሌላውን ልክ አይደለም ሲል በመንግስት ላይ ፊታቸውን የሚያዞሩ ሀገር ውስጥ ያሉ እነዚህ ሚዲያዎች በደንብ ታይተዋል ወይ?
በየክፍለ ከተሞች ነዋሪዎችንና የተማሪ ወላጆችን ያወያዩ የከተማ አመራሮችም መንግስት በጽንፈኛ ኃይሎች ላይ ህጋዊ እርምጃ እንደሚወስድ፣ በትምህርት ቤቶች አካባቢም የእርምት እርምጃዎችን እንደሚወስድ አብራርቷል።
ልጆቻችሁን ወደ ትምህርት ቤት እየላካችሁ ያላችሁት እውቀት ገብይተው እንዲመለሱ ነው። ነገር ግን በመመኘት ብቻ ሰላማችን ማረጋገጥ አንችልም። በተግባር ደግሞ ሰላሙን በጋራ ሆነን ማረጋገጥ አለብን። ለሀገር እድገት፣ ለትውልድ ግንባታ የሚያስብ ዜጋ ሁሉ በትምህርት ቤቶች ውስጥ አሻራውን ነው ማሳረፍ ያለበት። አንዳንዶቹ እስካሁን ትምህርት ቤትን ከመንግስት ጎን ነው እንደሚያግዙት ሁሉ ሁላችንም ማገዝ ይጠበቅብናል።
አይበጀንም። ስለዚህ ከእኩይ ተግባራችሁ ተቆጠቡ ብሎ የመገሰጽ ስራ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የእናቶች፣ የአባቶች፣ ወጣቶችም ጭምር ኃላፊነታችን የምንወጣበት ሂደት መፍጠር ይኖርብናል ማለት ነው።
ካወያየን፣ ግንዛቤ ከፈጠርን፣ ተከታታይ ውይይት ካደረግን ጉዳዩ ችግሩ ፈጣሪ የሆነውን ኃይል ሆን ተብሎ ትምህርት ቤቶቻችንን የሁከት ማዕከል ለማድረግ የሚንቀሳቀሰውን ኃይል እየጠየቅን መሄድ አለብን። መንግስት የህግ የበላይነትን የማስከበር ኃላፊነት ስላለበት ተጠያቂነት አይቀሬ ነው።
ትምህርት ቤቶች ጋር ተያይዞ ፈትሾ አጥሩ፣ ከአመራር ጋር ተያይዞ ፈትሾ አጥሩ ያላችሁትን ነገር በደንብ ማየት እና ማስተካከል ያስፈልጋል። ትምህርት ቤቶች ላይ ከዚህ በኋላ ማንኛውም ተማሪ ሞባይል ይዞ መግባት አይቻልም። በቃ ስነ ምግባር በዚህ መንገድ ይቀጥላል ማለት ነው። ስለዚህ ሰላማዊ የሆነ መልካም ስነ ምግባር ያለው ለነገ የተሻለ ሀገር ተረካቢ የሆነ ዜጋ ለመፍጠር ሁሉ ነገሩ ሀሳቡ ሁሉ ነገሩ ትምህርት ላይ የሆነ ተማሪ መፍጠር ያስፈልጋል። ወደፊት ደግሞ የተለያዩ ስነ ምግባርን አላስፈላጊ የሆኑ ነገሮች ደግሞ በትምህርት ቤቶች ላይ እንዳይፈጸሙ የሚሰራ ይሆናል። ይበልጥ ደግሞ በቀጣይ የተለያዩ ስራዎች ይጠብቁናል። አካባቢያችሁን በአግባቡ ማየት ነው፣ መቃኘት ነው። ልጆቻችሁን መከታተል ያስፈልጋል።
የፊንፊኔ ከተማ ከንቲባ አዳነች አቤቤ በፊንፊኔ በአፋን ኦሮሞ ትምህርት የተጀመረው በኢህአዴግ ዘመነ መንግስት መሆኑን አንስተዋል። ጉዳዩ የዘመናት የኦሮሞ ሕዝብ ጥያቄ ነውም ብለዋል።
በጥቅሉ ከባንዲራ ጋር በተያያዘ እኛ ስርዓተ ትምህርት እየቀረጽን ነው። የራሳችን የአዲስ አበባ የተለያዩ ቋንቋዎችን ትምህርት የምንሰጥበት ስርዓተ ትምህርት almost አልቋል። እሱ ላይ ውይይት አድርገን ሕግና ስርዓትን ጠብቀን ውሳኔ እንሰጣለን። አንድም ነገር በሁከት፣ በግፊት፣ በስርዓተ አልበኝነት አንወስንም። ምንም የምንወስነው ነገር የለም። እንዲህ ከሆነ መንግስት የለም፣ እንዲህ ከሆነ ሀገር የለም፣ እንዲህ ከሆነ ስርዓት የለም፣ እንዲህ ከሆነ ህግ የለም። ህግና ስርዓት የማይከበርበት ሀገር ደግሞ ሀገር አይሆንም። የህዝባችንን ጥያቄ እናዳምጣለን፣ ስሜቱን እንረዳለን። ኃላፊነታችንን በሚገባ የህዝቡን ስሜትና ጥያቄ መሰረት አድርገን እንወጣለን። እኛ ደግሞ ዛሬ ወደ ግርግር ቀየሩት እንጂ ቀድሞ የተጀመረ ስራ ነው። ጨርሰን ተነጋግረን ለህዝባችን ይፋ አድርገን ተከባብረንና በጋራ ሆነን የሀገራችንን ሰላም በተለይም ደግሞ የከተማችንን ሰላም ዘላቂ በሚያደርግ መንገድ ችግሮችን አይተን እንፈታለን። ከዛ ውጪ ሳይገባው ይሁን ገብቶት ይሁን የግጭትና የመከፋፈልና የማጣላት አጀንዳን ይዞብን የሚመጣና ድርጊቱንም የሚያደርገው ላይ ያለምንም መላላት የህግ የበላይነትን እናስከብራለን። ጥላቻ፣ መከፋፈል ፈጽሞ ሀገር ያፈርሳል እንጂ አንድ አያደርግም። ህብረ ብሔራዊነታችንን ጠብቀን የኢትዮጵያን አንድነት እናጸናለን። በመከፋፈል የሚመጣባችሁን አጀንዳ በምን አገባኝ እኔ ያላልኩትም ሳይሆን ያገባኛል የሀገሬ ጉዳይ ነው በሚል መስመር አስይዙት። በጋራ እንነጋገር፣ በጋራ እየተወያየን እየፈታ ነው እንሂድ። ማህበረሰቡ ደግሞ እስከ ብሎክ ድረስ ከአመራሩ ጋር አብራችሁ ተያይዛችሁ ስሩ። የእኛ አመራርም ቢሆን በዚህ ውስጥ የግጭት ነጋዴ ከሆነ፣ በብሔር በማንነት ሰውን የሚያከፋፍል እንደዛ አይነት ተልዕኮ የሚሰጥ ስራውን በኃላፊነት የማይወጣ ከሆነ የመጨረሻው እሳት የሚወርደው እናንተ ላይ ስለሆነ ዛሬ ዝም አትበሉ፣ አጋልጣችሁ ስጡ። ዛሬ አጋልጣችሁ ስጡ። በሌብነት በተለያየ መንገድ ኔትወርክ ፈጥሮ ራሱን ለመሸፈን ብሎ ወደ ግጭት የሚያቀብለው ገንዘብም ሆነ ሌላ መሳሪያ ካለ ዝም አትበሉ፣ አጋልጡ። ወላጆች ደግሞ ልጆቻችሁንም አካባቢያችሁንም ቃኙ፣ እዩ።
የፊንፊኔ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በመዲናዋ በተለያዩ የብሔር ብሔረሰቦች ቋንቋዎች ትምህርት መስጠት ይቀጥላል ብለዋል።
ከአፍ መፍቻ ቋንቋ ጋር እኛ ለሁሉም ክፍት አድርገናል። አፋን ኦሮሞና አማርኛ ብቻ አይደለም እንደ አፍ መፍቻ ቋንቋ የሆኑ እያስተምር ያለ ነው። ጓሞኛ እንሰጣለን። ሶማልኛ የምናስተምርበት ትምህርት ቤት አለ። እማራለሁ ለሚል ክፍት ነው እንጂ አንዱን አስገድደን ይሄን ተማር ብለን አንጭንም፣ አይጫንንም፣ አይሆንም። ያለን ተማሪ 1.1 ሚሊዮን ተማሪ ያለን፣ ከ2500 በላይ ትምህርት ቤቶች አሉ። ይሄ ሁሉም በፖሊስ ማስጠበቅ አይቻልም። ሁላችንም ፖሊስ ነን ለተማሪዎች፣ ለህፃናት። ማንም ልጅ ይኑረው አይኑረው እቺ ሀገር ትመለከተኛለች የሚል አካል እጁን ከትውልድ ላይ ማንሳት አለበት፣ ከህፃናት ላይ። ትውልድ ዝም ብሎ በግብታዊነት አይመራም። ወጣትነትን ተከታትለን አርቀን ወደምንፈልገው መስመር መምራት አለብን። እንደ ወላጅ፣ እንደ መምህር፣ እንደ ሌሎች ፈትሹ ያላችሁትን በደንብ መፈተሽ ብዙ ነገር ተምረንበታል። By the way በአመራሩ በመምህራን ዙሪያ ይሄ ሲባል አመራር የትምህርት አመራሩ በሙሉ ችግር አለበት ማለት አይደለም። ትውልድ እጣ ፈንታው በእኛ ፍላጎት ላይ መሰረት ነው። እንድትሆን የምንፈልጋት ሀገር በትውልድ ትከሻ ላይ ነው የምትንጠለጠለው። እንድታድግ እንድትወድም የምንፈልግ ከሆነ በእነሱ ትከሻ ላይ ተንጠልጠለች። ስለዚህ ትውልድ ላይ የምንሰራው ስራ ነገ የምንፈልጋትን ሀገር የመገንባትና ያለመገንባት ጉዳይ ነው።
የከተማዋ አመራሮች ነዋሪዎች ከጸጥታ ኃይሎች ጎን በመሆን የትምህርት ቤቶችን ሰላም የሚያውኩ ኃይሎችን ማጋለጥ እንዳለባቸው አሳስበዋል።